ኢየሱስ፣ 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 ኢየሱስ።
ዛሬ የምሰብክበት የስብከቴ ርዕስ ቀንበር ይሰበራል። እግዚአብሔር ዛሬ በመስበር ያልፋል። የትኛውንም ቀንበር ዛሬ ይሰብርልሃል። ትዳር ላይ ያለ ቀንበር ይሰበራል። ጤና ላይ ያለ ቀንበር ይሰበራል። ሕይወትን ያመሰቃቀለ ዛሬ ይሰበራል። ናሆስታን እናደርጋለን ዛሬ። ትንቢተ ኤርምያስ ምዕራፍ 30 ቁጥር 8፣ አንድ ቁጥርም ብቻ ነው ማነበው። በዚያን ቀን፣ እኔ ደግሞ በዚህ ቀን፣ በየትኛው ቀን? በዚያን ቀን እንዲህ ይሆናል። ዛሬም ይሆን ነገር አለ። ይሄን ቃል ታምናላችሁ? ይሄ ቃል ከትንቢት ሁሉ ይበልጣል። አሁን ለአንድ ሰው ትንቢት ባመጣ ማለት ነው፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ያደርግልሃል፣ እንዲህ ያከናውንልሃል፣ እንደዚህ ነፃ ያወጣል ብዬ ብተነብይ ይሄን በዚህ ቃል ነው የምትፈትሸው። እውነት ውሸት፣ እቺ ነብይት ልክ ነው ልክ አይደለችም ብለህ በዚህ ነው check የምታደርገው። ይሄንን የእግዚአብሔርን ቃል ግን እንደወረደ ትቀበለዋል። በዚያን ቀን እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር። ስለዚህ አሁን በዚህ ቃል እውነት ትላንት የሰማኸውን የሰውን ንግግር ሁሉ እንሽረዋለን። በሽታ ይሻራል፣ መርገም ይሻራል፣ ዝግ ነገር ይሻራል፣ ያስለቀሰ ይሻራል። የእግዚአብሔር ፈቃድ ሐሳብ ያለበት ይሾምብሃል። ማን ነው የሚለው? የሰራዊት ጌታ ማ? እግዚአብሔር። እግዚአብሔር ወዳጁ የሆነ ሰው አለ እዚህ ቤት? አጨብጭቦ ክብር ይስጥ ቀድሞ። እግዚአብሔር ነው የተናገረው። የሰራዊት ጌታ፣ እስቲ የሰራዊት ጌታ በሉ እስቲ። ታሪካችሁን ይቀይር፣ ጠላቶቻችሁን ይምታ። ጨምሩና የሰራዊት ጌታ በሉ እስቲ። የተዘጋ ነገር ይክፈትላችሁ። እንዲህ ይላል፣ ቀንበርህን ከአንገትህ እሰብራለሁ። ዛሬ ይሰበራል። የሚሰበር ነገር ይዞ የመጣ ሰው አለ? ደከመኝ ነብይት፣ በቃኝ፣ ይብቃኝ፣ መገላገል ፈለግኩ። በተለይ በፊት ያለው ወር ለእኔ የነጻነት ወር ይሁን የሚል ሰው አለ? ይሄን ቃል አሜን ስትል ይፈጸምብሃል። እሰብራለሁ፣ ከዚያስ እስራትህንም እበጥሰዋለሁ። ከእንግዲህ ወዲህ ለሌላ ገዢዎች ሁሉ ዛሬ ይመታል። ቤትን የያዙ ገዢ ነኝ ያሉ ያስለቀሱ ይገለበጣል። ቀኝ ከፍ አድርግና ለእግዚአብሔር ነው የምገዛው በለኛ። በኢየሱስ ስም ይሆናል። እሰብራለሁ፣ እበጥሳለሁ፣ ለሌላ ትገዛ። ጠቋር አይገዛህም፣ ቦረንትቻ አይገዛህም፣ ሟርተኛ አይገዛህም፣ ግራ አጋቢ አይገዛህም። ለሰራዊት ጌታ ለእግዚአብሔር ትገዛለታል። አማኝ ካለ አሜን ይበለኛ። ከእግዚአብሔር ውጭ ገዢ የሆነ ሁሉ ዛሬ ይመታል። ከእግዚአብሔር ውጭ ቤትህ ላይ የገባ ዛሬ ይዋረዳል። ትገዛለታለህ፣ ነፃ ያወጣሃል። ትገዢለታለሽ፣ ቀንበር ይሰብርልሻል። መልእክት አለኝ ዛሬ። እግዚአብሔር ተናግሮኛል። አይደለም ከአንቺ ቤት፣ አይደለም ከአንተ ቤት፣ ዛሬ ከዘርህ ላይ ይባረራል። አይደለም አንተን የያዘ፣ ዘርህን የያዘ ዛሬ ይመታል። ቀኝ ከፍ አድርግና ለእግዚአብሔር እገዛለሁ በለኝ። ይሁንልህ ብያል። መገዛት ለማ? ለእግዚአብሔር። ያረገዘች ሴት የመውለጃ ቀኗ እንደደረሰ የሆነ ሰው ቤት ላይ ግን የሆነ ቀንበር ሊሰበር ተራው ደርሶለታል። ለአንዴና ለመጨረሻ ሐዘን ዛሬ ይመታል። ለአንዴና ለመጨረሻ በሽታ ይመታል። ተናግሮኛል። ቀንበር ይሰበራል፣ ይበጠስልሃል። እግዚአብሔር እንደዚህ ብሎኛል። እመታዋለሁ፣ እበጥሰዋለሁ፣ ይገዙልኛል። ስለዚህ እንዳትፈራ ወዳጄ። እስከዚህኛዋ ቀን ድረስ ገዢ ሆኖ የተቀመጠ ይመታል። ማን ያውቃል? በሽታ ገዝቶ ከሆነ ይመታል። ማን ያውቃል? ችግር ገዝቶ ከሆነ ይመታል። ለእግዚአብሔር ብቻ መገዛት ይሆናል። ከዚህ በኋላ አንተ ሳትሆን የምትሟገተው፣ አንተ ሳትሆን የምትናገረው፣ አንቺ ሳይሆን ራሱ ይነሳልሻል። እዚያ ዘመን የፈጀበት ጉዳይ ላይ ራሱ ይነሳልሃል። እዛ ግራ ያጋባ ጉዳይ ላይ ራሱ ይነሳልሃል። ይመታልሃል፣ ይበጥስልሃል፣ ትገዛለታለህ።
አጨብጭባ ላይ አጃቲያና ሰኮታራ ሺኮንታያ መልእክታ ላይ ዛሬ ቀንበር ይሰበራል። ያለ መውለድ ቀንበር ይሰበራል። ሰላም የማጣት ቀንበር ይሰበራል። የድህነት ቀንበር ይሰበራል። ያለ መሳካት ቀንበር ይሰበራል። አንተ ቀኝ ገፋ አድርግና ይሰበራል በለኛ። እንደ ተናገርከው ይሆንልሃል። እንደ ተናገርሽው ይሆንልሻል። ዛሬ ተናግሮኛል፣ ይሰበርልሃል። ደምህን የያዘ ይሰበራል። ትዳርን የያዘ ይሰበራል። እሰብራለሁ ብሎኛል። ማን ነው የሚሰብርልህ? መቼ ነው የሚሰብርልህ? ለማን ነው የሚያደርገው? ይሆናል። ይሄ ቃል ብርቱ ቃል ነው። ይሄ ቃል በየትኛውም የመከራ ዘመን አባቶቻችን በሚሸነፉበት ጊዜ ሳይሸነፍ ዛሬም በስራ ላይ ያለ ቃል ነው። ስለዚህ እግዚአብሔር ተናግሮኛል፣ ዛሬ ይሰበርልሃል።
ደግሜ ላንብብና ትንቢተ ኢሳይያስ ምዕራፍ 30 ቁጥር 8 እንደዚህ ይላል፣
በዚያን ቀን እኔ ደግሞ በዚህ ቀን እንዲህ ይሆናል።
ደስ ሲል እንዴት ያልሆነ ነገር አሁን ወደ መሆን እየተቀየረ ነው ይላል የሰራዊት ጌታ እግዚአብሔር። ማን ነው የሚለው? ጌታ ነው፣ እግዚአብሔር ነው። እስኪ ጌታ ነው በሉ፣ እስኪ እግዚአብሔር ነው በሉ። ስለዚህ ከጌታና ከእግዚአብሔር ውጭ የሆኑ ድምጾች ሁሉ ዛሬ ይሻራሉ። ከዚያስ
ቀንበርህን ከአንገትህ እሰብራለሁ፣ ዛሬ ይሰበራል። እስራትህንም ምን እላለሁ? እበጥሳለሁ። ከእንግዲህ ወዲህ ለሌላ
አየህ ሲገዛ የነበረው ሁሉ አሁን ይመታል። ከእንግዲህ ማስጠንቀቂያ warning ያለበት ቃል፣ ከእንግዲህ ወዲህ ለበሽታ፣ ከእንግዲህ ወዲህ ለሟርተኛ፣
አልሰማሁክም በጌታ። ከእንግዲህ ወዲህ ለጠማማ ነገር ይሄ ቃል በአንተ ቤት ይፈጸም። ከእንግዲህ ወዲህ ለሌላ
ምን አትልም፣ አትገዛም። ከዚያ እንደዚህ ይላል፣
ለአምላካቸው ለእግዚአብሔር
ላስነሳቸውም ለንጉሳቸው ለዳዊት ይገዛሉ።
እና እግዚአብሔርም ይላል ቁጥር 8 ላይ ቀንበርን ከምን ላይ? ከአንገትህ ላይ ምን እላለሁ? እሰብራለሁ። እስራትህንም
ምን እላለሁ? እበጥሳለሁ።
መልእክት አለኝ ዛሬ
በወሩ መጨረሻ እሁድ
እግዚአብሔር ሌሊት ተናግሮኛል። ቀንበር የሚባለው ነገር
by the way ቀንበር የሚባለው ነገር የማትፈልገው ህይወት ማለት ነው።
አንዳንድ ጊዜ የማንፈልገውን ህይወት ሰዎች እኛ ላይ ያመጣሉ፣ ሰይጣን ያመጣል፣ እኛ ራሳችን
እኛ ላይ እናመጣለን። ራሱም እግዚአብሔር እኛ ላይ ያመጣል።
ቀንበር ሲባል ደስ የማያሰኝ፣ ነፃነት የሌለው፣
እረፍት የሌለው ኑሮ ማለት ነው። ይሄ ሰውዬ ቀንበር አለበት መሰለኝ ሲባል ተይዟል ማለታችን እኮ።
ይሄ ሰው ነገሩ
ምን ተብሏል? ተይዟል።
የማይፈልገው የማያምር
ህይወት ውስጥ ነው ያለው ነው የሚባለው።
ዛሬ መልእክት አለኝ። ሰውም ያመጣው፣ ራስህም ያመጣኸው፣ ሰይጣንም ያመጣው ነገር ቢኖር ጌታ ሌሊት ተናግሮኛል። ቀንበር ዛሬ ይሰበራል። ጤንነታችሁ ላይ ያለ ቀንበር ይሰበራል። ትዳራችሁ ላይ ያለ ቀንበር ይሰበራል። ዘመናችሁ ላይ ያለ ቀንበር ይሰበራል። ቀኝ ከፍ አድርግና ይሰበራል በለኛ። በኢየሱስ ስም ይሆናል።
የአንዳንድ ሰው ቀንበር ተምሮ አለመከናወን፣
የአንዳንድ ሰው ቀንበር አግብቶ ልጅ አለመውለድ፣ የአንዳንድ ሰው ቀንበር እዚያው
እንደ ዘዳግም አንድ ቦታ መዞር።
እግዚአብሔር ተናግሮኛል። አንድ ሰው ግን ዛሬ ቀና ብሎ ይሄዳል። አማኝ ያለ አሜን ይበለኝ። እግዚአብሔር የተያዝክበትን ቀንበር ይሰብረዋል።
እግዚአብሔር ምስክር፣ ዛሬ ሰባሪ ከራሱ እግዚአብሔር ይሆናል። አንዳንድ ጊዜ ካላችሁበት ሁኔታ ለመውጣት ብዙ ምንዳክንበት ነገር አለ።
2 ዓመት፣ 3 ዓመት፣ 4 ዓመት ዓመታትን ያስቆጠረ እናንተ መያዛችሁ ሲገርማችሁ ቤተሰቦቻችሁ የተያዙበት፣ ቤተሰብን ስታስቡ ልጆቻችሁ የተያዙበት
እሱ ቀንበር ዛሬ ተሰበረ።
አንዳንድ ጊዜ ቁጭ ብለህ ቆይ እኔ ከተረገመ ዘር ነው ወይ
የወጣሁት እስክትል ድረስ
ካንተ በኋላ የመጡ ሰዎች ፊተኛ ሲሆኑ ምን ሆኜ ነው? የኔም ማስተርስ የእሱም ማስተርስ፣
የኔ በር ግን ዝግ ነው። ምን ሆኛለሁ?
የማልፈልገውን ህይወት ነው ምኖረው። ብዙ ጊዜ ትንቢት ሰማለሁ፣ ብዙ ነቢያቶች ጋር ሄዳለሁ፣ እጅ ይጫንብኛል፣ ዘይት ይደፋብኛል፣
በህይወቴ ግን ለውጥ የለም ያላችሁ ሰዎች ዛሬ መልእክት አለኝ። ቀንበር ይሰበራል።
እይዛለሁ ይበላሻል፣ እሄዳለሁ ይዘጋብኛል፣ ለመስራት ወጣለሁ መከናወን የሚባል ነገር የለኝም ብለህ የቆጠርከውን የቆጠርሽውን አልመች አለኝ እኮ ያልከው ጉዳይ ነገ ሰኞ ከመምጣቱ በፊት ዛሬ ተሰበረ። አሜን ላለ ይሁንለት። ነገሮችን የሚያጣምም ዛሬ ተሰበረ። ሞገስ ከልካዩ ተሰበረ። በሽተኛ ያደረገ ተሰበረ። ያስለቀሰ ተሰበረ። ቀኝ ከፍ አድርግና ተሰብሯል በለኛ። ሃሌሉያ! አሁን በመስበር የወጣ እግዚአብሔር ይባላል።
አይደለም ለአንተ ጉዳይ፣ ለኢትዮጵያ ጉዳይ ይነሳል። ስለዚህ ምን እንደሚጠቅ የሰራዊት እንዲህም ይሆናል ይልና እንዲህ ምን ይሆናል፣ ከዛስ የሰራዊት ጌታ ይላል።
እግዚአብሔር
ሃሌሉያ!
መልእክት አለኝ ዛሬ። ከእግዚአብሔር ያልሆነ መልእክቶች ሁሉ ይሰበሩ። ከእግዚአብሔር ያልሆነ ነገር ከቤቱ ይመታ። ከእግዚአብሔር ያልሆነ ነገር ከዘመን ላይ ይመታ። የእግዚአብሔር የሆነ ዛሬ ያገኘሃል። የእግዚአብሔር የሆነ ዛሬ ያገኝሻል። ቀኝህን ከፍ አድርግና ተሰበረ በለኛ። ይሁንልህ ብያለሁ። ወጥመድ ምን አለ? ተሰበረ።
ዛሬ የሚሰብርልህ እግዚአብሔር ነው። መስሪያ ቤት ላይ ያለው ወጥመድ እግዚአብሔር ይሰብርልሃል። ጤንነት ላይ ያለው ወጥመድ እግዚአብሔር ይሰብርልሃል። አገልግሎት ላይ ያለ ወጥመድ እግዚአብሔር ይሰብርልሃል። ሰባሪው ዛሬ ከቤት ወጥቷል። ሰው የለኝም ያልክ፣ ሰው የለኝም ያልሽ እህቴ፣ አሁን እግዚአብሔር ራሱ ይንጎራደዳል። አሁን በቃ እግዚአብሔር ነው የሚነሳል። ምክንያቱም ይሄ ቃል ማን ነው የሰበረው ነው የሚለው? ራሱማ እግዚአብሔር። ቀንበርን ከምን ላይ? ከአንገት ላይ ምን እላለሁ? ሰብረዋል። ለአንዳንዶቻችሁ ሰዓቱ አልቆላችኋል። ተነስተዋል ጌታ።
ጌታ ተናግሮኛል። ዛሬ መጨረሻ ይሆናል። መርገም ሊሰበር መጨረሻ ይሆናል። በሽታ ሊሰበር መጨረሻ ይሆናል። ጌታ ቀንበር ይሰብራለሁ ብሎኛል። ትዳር ውስጥ ያለ
ቀንበር ዛሬ ይሰበራል። አልመች ያለ፣
አላስኬድ ያለ፣ አልከናወን ያለ፣ ወደፊት ተጠርተ ወደ ኋላ የጎተተክ ዛሬ ተሰብሮልሃል።
እኔ እግዚአብሔር አለ ምን እሰብራለሁ አለ? ከምን ላይ? ከአንገት ላይ።
ይኸው በቃ ቀንበሬ መቼ ነው ቀን የምታመጣልኝ? መቼ ነው እኔን ቀና የምታደርገኝ?
እግዚአብሔር የቀባይ ምስክር፣ ይሄ ሌሊት ለብዙዎቻችሁ የታምራት ሌሊት ይሆናል።
ሄድኩ፣ ተመረመርኩ፣ ደሜን ሰጠው፣ ሄድኩ፣ ገባው፣ apply አደረግኩ።
ምንድን ነው የኔ ነገር ያላችሁ ሰዎች ቀንበራችሁ ዛሬ ተሰበረ። ከዛስ ምን እላለሁ?
እስራትህን
እበጥሳለሁ። አሁን የአንዳንዶቻችሁ እስራቱ እንዳለ እያወቃችሁ መበጠሱን ትሰማላችሁ። ሐኪም እንደዚህ ብሎኛል ብለህ ያወራ ወሬውን አንተ ይዘክ፣ ግን በሽታው ከአንተ ተነስቷል።
ሁለተኛ እግዚአብሔር ቀንበርን ሲሰብር
ምርኮ ይመለሳል። ቀኛችሁ ከፍ አድርጉና ምርኮ ይመለሳል በሉ እስኪ። ቁጥር 18 ላይ እንደዚህ ነው የሚለው፣
የያዕቆብን ምርኮ
ምን እላለሁ? እመልስለታለሁ።
የነበረ የእናንተ የሆነ
ግን የጠፋ፣ ግን የተነጠቃችሁበት፣
ትላንት ትጸልዩ የነበረ ዛሬ ግን ጸሎት ያቆማችሁ፣ ትላንትና እግዚአብሔርን ትሰሙ የነበረ ዛሬ ግን እግዚአብሔርን መስማት ያቆማችሁ፣ ምርኳችሁ ዛሬ ተመለሰ። እግዚአብሔር ቀንበርን ሰብሯል፣ ምርኮ ተመልሷል።
ቀኝ ከፍ አድርግና ምርኮ ተመለሰ በሉኛ። ቁጥር 18 ላይ እንደዛ ነው የሚለው፣ እግዚአብሔር የያዕቆብን ማደሪያ ምን ምርኮ ይመልሳል።